Perfect ሰው አይደለሁም። በጣም ብዙ ነው የምሳሳተው። ስለዚህ የምትደግፉ ሰዎች ስህተቱን ጨምራችሁ አትደግፉ። አንደኛ ጠላትነት ነው፣ እውነት ለመናገር ምቀኝነት ነው። ሰው ንስሐ እንዳይገባ እድል አለመስጠት ትክክል አይደለም። ሰው ሲሳሳት ግን ስትመክሩት ትክክለኛ ወዳጅ ሲያጠፉ የሚመክር፣ ጥሩ ሲያደርጉ ደግሞ የሚያበረታታ ነው። እውነተኛ ክርስቲያን እንደዚህ ነው። By the way ክርስቶስም ያደረገው እንደዚህ ነው። ሲያጠፉ ይገስጻል ሐዋርያትን፣ መልካም ሲሰሩ ደግሞ ያበረታታቸዋል። በርቱ ይላቸዋል፣ ትጉ፣ ጸልዩ ይላቸዋል። ደግሞ በጣም የባሰ ጥፋት ስታመጣ ደግሞ ጅራፍ አበጅቶ ይገርፋል። ምን ችግር አለበት እሱ? እና ፍትሃዊ ሁኑ። እውነት ለመናገር መንጋ አትሁኑ፣ ተከታይ አትሁኑ። ተከታይ አደጋ አለው። By the way ማንም ኦርቶዶክሳዊ የራሱ ተከታይ እንዲያፈራ በፍጹም መፍቀድ የለብንም። Group የሚያሰባስብ፣ እኔን ተከተሉኝ እኔ የምለውን ብቻ፣ እኔ በጣም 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 ትክክል አይደለም፣ ትክክል አይደለም። እና ይሄ መቆም አለ። ከዛሬ በኋላ ይሄ በሃይማኖት ጴንጤ ቤት እየገባ ቅራቅንቦ እየሰበሰበ ይሄ የሚያላግጥ ሰው ካለ እኔ ራሴ ላይ ብገባለሁ። You'll see። ትክክል አይደለም። ይሄ ወራዳነት ነው። ይሄ አንድ ዲያቆን ጴንጤ ጋር ሄዶ ሊታረቅ አይችልም። ያ stop፣ አቁሙ። በቃ በጣም ትክክል እኮ አይደለም። ይሄ ምንድን ነው እንደዚህ ያለ ነገር? ጓደኝነት ችግር የለውም፣ ችግር የለውም። ጓደኛ መሆን ምንም ችግር የለውም። ማለት አብሮ እንደ ሀገር አብሮ መስራት፣ አብሮ እኔ እዚህ ሀገር ምን ስንት ጥሬም ብስሉም ጋር አብረን ነው የምንውለው፣ በስራ ቦታ ማለት ነው። ስራ ቦታ ላይ ሀገር የጋራ ነው፣ ሃይማኖት የግል ነው። አብሮ መጸለይ፣ አብሮ በእምነት ህብረት ማድረግ አይቻልም። እንዲያው ሲጀመር እርቅ ሲጀመር እንዲያው በጸሎት አይደለም እንዴ የሚጀመረው? ማን ነው ጸላዩ ለመሆኑ? አስታራቂው ሽማግሌው ነው እንግዲህ ጸሎት የሚያደርገው እና ፓስተር ሶፊ ነው ጸልዮ ያስታረቃቸው። እርቅ እኮ አንድ ኦርቶዶክሳዊ ሲጣላ ራሱ በስሜ ሁለትም ሶስትም ሆናችሁ ባላችሁበት እኔ በመካከላችሁ እገኛለሁ ባልከው መለኮታዊ ቃል መሰረት እነሆ በስምህ ተሰብስበናልና የበደልነውን በደላችን ይቅር በለን ብለን አቡነ ዘበሰማያት ብለን እኮ ነው የምንታረቀው። በማን ስም ተሰብስበው ነው በማን ስም የታረቁት? ማን ታዛቢ ነው? ዳኛ ነው? ፍርድ ቤት ነው? እና እኔ አንድ ምዕመን ይህንን ቢያደርግ ምንም አይመስለኝም። ዕቅበተ እምነት ላይ የሚሰራ፣ የሚሞግት፣ ብዙ ትምህርት አውቃለሁ የሚል ሰው እንዴት እንደዚህ ያለ ጥፋት ይፈጽማል? እና እኔ ብቻ እንደው ችግራችን ብዛቱ እውነት ለመናገር እንዴ ወጣ ወጣ ወጣችሁ ወጣችሁ እዚህ አትንከባለሉ እንደሙቀጫ። እንዴ ኦርቶዶክሳዊነት መጠን አለው። እንደው ስድ አትሁን፣ ሁሉ በስርዓት ይሁን፣ በአግባብ ይሁን። እኔ ከወንድሞቻችሁ ከነ ዘማርያም ከነ አክሊል ተማሩ። ጨዋነት፣ ጨዋዎች ናቸው። ምንም ይሁን ምን በትምህርታቸው ላይ እኔ በጣም በጨዋነት ነው የሚያስተምሩ፣ በጨዋነት ነው የሚከታተሉት። እነ ያሬድ እንደዚህ ያሉት ልጆች እኔ በጣም በጣም ደስ ይሉኛል። እውነት ለመናገር በቃ ስርዓት ይዘው የሚያስተምሩ፣ ስህተት ሲኖር ደግሞ ባለፈው እኔም ራሱ ስህተት ያየው ሲመስለኝ ተቆጥቻለሁ። ፍቅሬ ግን በፍጹም አይጎልም። በጣም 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 ነው የምደግፋቸው፣ የማበረታታቸው እና አግዟቸው። እውነት ለመናገር እዚህ አበባ በመለቃቀምና አንበሳ ከምታወርዱ እኔ በትክክል አገልግሎታቸውን ደግሞ የምትደግፉ ከሆነ ይሄ 70% ለቲክቶክ ከምትከፍሉ፣ ቲክቶክ ከተረጎመው በነገራችን ላይ ያለቀልኝ የቲክቶክ እንትን ቢዝነስ እየዘጋው ነው። በውስጥ ብትልኩላቸው በውስጥ፣ እውነቴን ነው። እውነተኛ አገልጋይ በውስጥ በርቱ፣ አይዟችሁ፣ ምን ያስፈልጋችኋል፣ ምን እናድርግላችሁ ማለት፣ ሲሳሳቱ ደግሞ አይ ይሄ ትክክል አይደለም ይቅርታ ጠይቁ ማለት። በቃ አንድ ቀን ስናሞግስ አበባ በአበባ፣ አይ ይሄ ስህተት ነው ስንል ደግሞ ስድብ። ይሄ የቅራቅንቦ የልቅምቅም ዝም ብሎ ምንም ሃይማኖት የሌለው ዝም ብሎ ማለት የአምልኮ መልክ ያለው ኃይሉን የካደ ልስን መቃብር አይነት አገልግሎት ነው። ይሄ ትክክል አይደለም። አንድ ቀን በራድ፣ አንድ ቀን ትኩስ፣ እንዴ ትክክል አይደለም። ሰው አንዴ ተሳስቻለሁ ተሳስቻለሁ ይቅርታ አልጠይቅም አይባልም። አቋም አይያዝም። በክፋት በተንኮል አቋም አይያዝም፣ አይያዝም። እኔ ዛሬ የተጣላሁትን ሰው ነገ አብሬው በደስታ በፍቅር ላገለግል እችላለሁ። በክፋት እንዴት ሰው በጥላቻ እንዴት አቋም ይይዛል? እና ትክክል አይደለም። አንተም ላይ የማየው ነገር እያንዳንዱ እንትንም ጨምርበት። አሁን እንደዚህ ጥሩ ነው። እንደዚህ ላለው የህገወጥ ሰው ጥሩ ነህ፣ አሪፍ ነው። እንደ አንዳንድ ጊዜ የሚያሞግስ ብቻ ሳይሆን የሚኮረኩም ሰው መኖሩ ጥሩ ነው። ግን appreciate ማድረግም ልመድ፣ ማወደስ፣ ማመስገን። ዛሬ ነቅፈ ከሆነ ጥሩ ሲሰራ ደግሞ ልክ ዛሬ እንደወቀስከው ፎቶ ዛሬ ጥሩ ነው ያደረከው ወንድማችን፣ ከምንም ጋር አላገናኘውም። በዛሬው ግን thank you፣ ጥሩ ነገር ነው ያደረግከው፣ በርታ ወንድማችን፣ ከጎንህ ነኝ ብሎ ማበረታት። አለበለዚያ negative thinker ሆነህ እንዳትቀር። እንደው በቃ የሆነ እኔ እሱን ብቻ አይደለም፣ by the way እንደዚህ ያሉ ሰዎች፣ by the way business ተኮር ሰዎች ለህይወትም አደጋ አላቸው። ራስህን ጠብቅ፣ አይጠቅምም። ከዚህ ቀደም ነግሬ አውቃለሁ፣ አውርቻለሁ። ጥሩ አይደለም። ሁልጊዜ ነቃፊ መሆን፣ ሁልጊዜ ተች መሆን ትክክል አይደለም። አንድ የተናደደ ሰው ብዙ ነገር አደጋ ሊያደርስብህ ይችላል። በስጋ ሊገለጡብህ ይችላል። እና ራስህንም ጠብቅ። አንተ professional ሰራተኛ የተማርክ ሰው ነህ እንዴ! እና እንደዚህ እንደዚህ ያሉት ነገሮች ላይ እኔ ሰሙ በጣም ወዳለሁ፣ ግን ይህንን ነገር አልወድልህም። ትክክል አይደለም። በቃ አንተ እኮ ራስህን በእውቀት አብቃ። በጣም ጎበዝ ሰው ነህ። በጣም ታነባለህ። በደንብ ማደራጀት አለብህ። ከቻልክ መጽሐፍ መጻፍ፣ ወደፊት ለፊት መምጣት፣ እንደ ሌሎቹ እንደ ሊቃውንቱ ክህነት ባይኖርም ምንም በእውቀት ክህነቱ ነው እንጂ የሚቀረው እውቀት በጣም ጎበዝ ጎበዝ ነህ። በጣም በጣም እንትን refer የምታደርጋቸው ነገሮች፣ የምታገላብጣቸው ነገሮች በጣም ገራሚዎች ናቸው። ስለዚህ በርታ። በዚህ appreciate ነው የማደርግ። ትችትህን ግን ቀንሰው፣ መጠነኛ አድርገው፣ ውዳሴ፣ ምስጋና፣ አክብሮት ጨምርበት። እንደዚህ ከሆነ balance ይሆናል፣ ለቤተ ክርስቲያን ይጠቅማል ብዬ ነው የማስበው። በዛሬው ግን 100% ደጋፊ ስለሆንኩ ነው የገባው። መርጬ ነው የምገባ። By the way topic ስትመርጥ በጣም ተገቢ የሆነ ነገር ተቃጥዬ ስለነበረ እኔ ተናድጄ ነበር። እዚያ ላይ አንደኛ on purpose እንደመጡ እኔ coin ኡን ሁሉ እያየሁት ነበር። አላገኘሁም፣ አላገኘህም። የእውነቴን ነው። የመጡበት ምክንያት ራሱ ሂሳብ ነው። Calculate፣ ይሄ የማፊያ ስራ ነው። By the way ትክክል አይደለም። እና ልደት በጣም ጥሩ ልጅ ነው። ልደት በጣም በጣም የምወደው ልጅ ነው። እንደዚህ ካለው ነገር ላይ ራስህን አቅብ። ልደት በጣም ጎበዝ ልጅ ነው። በጣም ትሁት ልጅ ነው። በጣም ደግሞ በስነ ስርዓት ዕቅበተ እምነት ላይ መስራት የሚችል ኦርቶዶክሳዊ mind ያለው ልጅ ነው። ልደት በጣም ጥሩ ልጅ ነው። እውነቴን ነው። በጣም ወዳጄ ነው፣ የምወደው ልጅ ነው። ግን እንደዚህ ባለ ነገር ላይ ግን ምከር፣ አንተ ራስህ መምከር አለብህ፣ መገሰጽ አለብህ። ትክክል አይደለም ማለት እንዳለብህ በዚህ አጋጣሚ መልእክቴን አድርሱልኝ። Thank you።
እሺ አባታችን፣ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት እንዲህ ገሳጭ አባት አሳጣን። ያ እውነት ነው። እኔም ብዙ ጊዜ ይሄ 2017 2018ን እንትን ብዬ ነበረ እና ነገሮች ጫፍ እየወጡ ሲመጡ አንዳንዴ በቃ ምን እንጃ እኔ ያመኛል። እኔ የቤተክርስቲያን ጉዳይ ብዙ ነገሮች ስለሚያሳምሙኝ ነው እና አልችል ብዬ ነው ራሱ የወጣሁት ከአቅሜ በላይ ሲሆን ነው። እና አዎ እሺ አባቶቼ እቀበላለሁ። ለእኔም የሰጡኝን እውነት ነው፣ ትክክለኛ ነገር ነው የተናገሩት። እግዚአብሔር አምላክ ያግዘኝ፣ እኔም እጥራለሁ ቀሲስዬ። እሺ መምህር ጌታሁን እርስዎም ሀሳብ ይስጡ። ከዛን ወደ አናፖሎ እንመጣለን።
መላከ ገነት ይፍቱኝ ይባርኩኝ። አባቴ እንዴት አሉ?
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። መምህር እንዴት አሉ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። ሰሙ አናፖሎጂ፣ ሌሎቻችሁንም በክርስቶስ ፍጹም ሰላም ሰላም ብያለሁ። እንዴት አላችሁ?
እግዚአብሔር ይመስገን።
ጥሩ። I think እኔ አሁን ቅርብ ነው የገባሁት፣ መንገድም ላይ ነው ያለሁት። ትንሽ ልስማ እስቲ፣ እናንተ ቀጥሉና ሌሎች ሀሳብ ይስጡ። በኋላ ላይ እናገራለሁ። እድሉን ስለሰጠኝ አመሰግናለሁ ሰሙዬ።
እሺ። አናፖሎ ሀሳብ ስጥ። በጣም ብዙ ጊዜ ብዙ ነገርን በነገራችን ላይ እዚህ ሚዲያ ላይ ብዙ ነገሮችን በማየት እና ሚዛናዊ የሆኑ ሀሳቦችን በመስጠት የሚታወቅ ወንድማችን ነውና መገፋት ቢኖር መገፋት ጥግ ቢኖረው ስለው እያንዳንዱን ነገር resist እያደረገ ከቤተ ክርስቲያን አጠገብ የቆመ ወንድማችን ነውና እኔ የምለምነው የእሱን አይነት ጽናት እግዚአብሔር እንዲሰጠኝ ነውና አናፖሎ ሀሳብ ስጠ እስኪ። ባየው እኔ በጣም ጥሩ ስሜት አልተሰማኝም እና ጨጓራዬን ነው ያመመኝ። ለዛ ነው በቃ አላስችል ብሎኝ ነው የገባሁት። ቀድሜ ነበረ ነገሩ እኔ እንትን ያልኩት የሰማሁትና የእውነት ሊያረጉት ነው እያልኩኝ live ሲጀምሩ ጀምሮ live እያስተላለፍኳቸው ነበረ እና ሶፊ ሲገባ ጀምሮ ነው ሳስተላልፈው የነበረውና የእውነትም አድርገውታል። እና አናፖሎ ሀሳብ ስጥበት እስኪ። አላህ አናፖሎጂ
ሙሉውን ካልጠራኸው አይሰማህም። ሙሉውን ጥራው እስኪ። እኔ እኮ ሙሉውን መጥራት በጣም ነው የሚከብደኝ።
አናፖሎጂ።
አይ፣ ሙሉውን unapologetically ነው።
Unapologetically፣ unapologetically ነው። እንትን አይልም ይሄ ለማንበብ እንጂ ለማውራት አይመችም። እሺ ወንድማችን፣ በእውነት ሁላችንም ማየት ያለብን፣ እኔ ሁላችንም ይሄ inside view የሚባል ነገር አለ። ውስጣችንን ማየት አለብን። ብዙ ጊዜ እይታችን ከኛ ከውስጥ ወደ ውጭ የሚሆን ከሆነ ጥሩ ይሆናል፣ ሚዛናዊ እንሆናለን። እና እይታችን ከውስጥ ወደ ውጭ ሳይሆን ከውጭ ወደ ውስጥ እየተመለከትን ነው። እና እይታችን በዛ ቢሆን፣ እኔ አንድ አዲስ አበባ ዩኒቨርሲቲ አንድ ፔል የሚባል የአዲስ አበባ ዩኒቨርሲቲ ሊቅ አለ እና "What is logic?" ተብሎ ተጠይቆ ነበረ። Logic ማለት ምን ማለት ነው? Logic ን ማንም define ያደረገ ሰው የለም። እና ፔሌ አሁን Pele's formula የሚል አዲስ አበባ ዩኒቨርሲቲ አለ። Logic አለ። Logic ብለን የምንናገረው ነገር አለ ወይም አመክንዮአዊ ነው አንድን ሰው ልንለው ያ ሰው አለ ከፍቅርና ከጥላቻ ውጪ ሆኖ ነገሮችን መዳኘት የሚችል ሲሆን ነው። Logical person የምንለው ከፍቅርና ከጥላቻ ውጪ ሆኖ ሚዛናዊ በሆነ መልኩ ነገሮችን መዳኘት የሚችል መንፈሳዊ ሰው logical መሆን ያለበት፣ በተለይ በወንድሞቹ logical thinker መሆን ማለት የእውነት real ክርስቲያን መሆን ነው። ምክንያቱም መለኪያው መመዘኛው ራስ ስለሆነ እና ከራሳችን ወደ ውጭ ምን ይሄ outside እንትን ይሄ from inside to outside view construct ያደርገናል፣ build ያደርገናል። እና አንዳንዴ እኛ ማናየው እና ሌሎች የሚያዩልን ብዙ ነገሮች አሉ። ብዙ ጊዜ ችግራችን ምንድነው? እዚህ platform ላይ እኛ የምናየውን ብቻ፣ appreciate የምናደርገውን ብቻ ሰዎች እንዲነግሩን እንፈልጋለን። የማናያቸው በጣም ብዙ ክፍተቶች አሉ እና እዛ ላይ እርስ በርስ የበረታ የደከመን ቢያበረታው፣ የቆመ የዘመመን ቢደግፈው በእውነት በጣም ትልቅ ደረጃ መድረስ ይቻላል። እና እንዲህ አይነት ነገር ላይ አንድ ኦርቶዶክሳዊ mind የሚኖረን ከሆነ፣ ዛሬ ላይ ሁላችንም አለማውራታችን፣ ግልጽ አለመሆናችን፣ እርስ በርስ መተራረም አለመቻላችን፣ አንዱ አንዱን አለመስማቱ እኔን ጨምሮ ማለት ነው፣ ዛሬ ላይ ዋጋ እያስከፈለን ያለው፣ ዛሬ ላይ በጣም በጣም ዋጋ እያስከፈለን ያለው እና አካሄዳችንን ማስተካከል ብንችል የተሻለ ነው። አካሄዳችን እኔ የእውነትን እኔ ከዚህ ቀደም እኔ ተናግሬያለሁ። እኔ ለአባቶችም በውስጥ መስመር ለአንዳንድ አባቶችም ማሳወቂያቸውና እዚህ TikTok platform ላይ በቃ ቤታቸውን የሚከፍቱ ልጆች፣ ትምህርትን የሚሰጡ ልጆች ይሄ አጋፔ የሚባል የፍቅር አገልግሎት ይሄ ወይም የፍቅር ማዕድ ብለን የምንጠራው ነገር ቢኖር፣ በፍቅር የምንተራረቅ የምንተራረምበት የምንገሳሰጽበት ቢኖር እኔ በጣም ደስ ይለኛል። በጣም ይሄ እዚህ platform ላይ በጣም ብዙ ክፍተት እየታየ ነው። ሁሉንም ክፍተት እዚህ platform ላይ ቅን በሆኑ ውስን መምህራን መሙላት አይቻልም። ውስን የሆኑት ቅን መምህራን ብዙዎችን ማስተካከል ይችላሉ። ብዙዎችን ደግሞ ወደ subset ውስጥ ማስገባት ይችላሉ። እና እኔ እያየሁ ያለሁት የ rationality ጉድለት ነው እና ነገሮችን በጥልቀት ማየት አለመቻላችን ዛሬ ላይ ዋጋ እያስከፈለን ነው። የእውነቴን ነው የምላችሁ። ትምህርቱ አለ፣ ብዙዎች ጋር እውቀቱ አለ። ኦርቶዶክስን የሚመስል፣ ኦርቶዶክስ ኦርቶዶክስ የሚል፣ ኦርቶዶክስን የሚናገር ትምህርቱ አለ። ነገር ግን በህይወት እየገለጥ ነው አይደለም። እኔ እግዚአብሔር
ይቅርታ ሰሙ ለወጣ ስለሆነ።
እሺ መምህር፣ እሺ ቀሲስ።
ለወጣ ነው። ላጠቃልና ሀሳቤን wrongly እንዳትረዱ ነው።
እሺ ቀሲስ
ላጠቃልና ለውጣ። በጣም ይቅርታ፣ ስራ ላይ ነኝ፣ እየነዳሁ ነው። አይተኛል። አሁን ቤቴ ደርሻለሁኝ፣ መግባት አለብኝ ወደ ውስጥ። ምንድን ነው መሰላችሁ፣ እኔ አሁን እያልን ያለ ነው አንድ አገልጋይ የዕቅበተ እምነት ላይ የሚሰራ ሰው by the way ወደ እምነት ወደ አገልግሎት ስንመጣ በጣም መፍራት ያለብን ነገር፣ ሁላችንም የምንፈራው የነበረውን ነገር ልንገራችሁ። ሁላችንም አሁን ዲያቆን እያለን ቄስ መሆን በጣም የቃለ እግዚአብሔሩ ችግር አልነበረብንም። እኔ በግሌ የቅስናውን ሙያ የተማርኩት ገና በዲቁና እያለሁ ነው። ምንም ጥያቄ የለውም። ግን ክህነቱ የበለጠ more burden አለው፣ ሸክም አለው። አባት መሆን፣ ምሳሌ መሆን፣ ከዲያቆን ዲያቆን የበለጠ ነፃነት አለው። አርከ መሃይምናን ይላቸዋል። የምዕመናን ጠጋ ያሉ ናቸው እና ትንሽ ነፃነት ይሰጣል። ካህን ስትሆኑ ግን more ኃላፊነት ነው፣ አባትነት ነው። So ኃላፊነቱ ይከብደን ስለነበረ ቄስ ለመሆን አንደኛው በጣም የሚከብደን የነበረው ይሄ ነው። እንደፈለ ማለት እንደ ምዕመናን ፊት በጣም መጠንቀቅ ይኖርብናል የሚለው ከባድ ያደርገዋል። አንደኛው ዲያቆንም ስትሆኑ የሚከብደው እሱ ነው፣ ከምዕመናን የሚከብደው። ቆራቢም ስትሆኑ ከቆራቢ ካልቆረበ ሰው ቆራቢ ስትሆኑ ለክርስቲያን ሁሉ ኃጢአት አልተፈቀደም። ግን የበለጠ ደግሞ ወደ ክርስቶስ ተጠግተናል፣ የክርስቶስ ምሳሌ ሆነን እናስተምራለን የምንላቸው የበለጠውን ፍርድ ይቀበላል ነው የሚለው። እንደውም ያዕቆብ፣ ቅዱስ ያዕቆብ ምንድን ነው የሚለው? ከእናንተ ብዙዎች አስተማሪዎች አይሆኑ የባሰውን ፍርድ ይቀበላሉና ይላል። ሁሉም አስተማሪ መሆን ፍርድም ጭምር አለበት፣ ተጠያቂ መሆን አለበት። እና ምን ለማለት ፈልጌ ነው፣ ዕቅበተ እምነት ላይ የምትሰሩ ልጆች አሁን እናንተ መምህራን ናችሁ፣ ወደዳችሁም ጠላችሁ። ቤተ ክርስቲያን ወረቀት ሰጥታ መምህራን ብላችሁ ባትሾማችሁም እኔ ግን መምህር ነው የምላችሁ። መምህር ማለት የሚያስተምር ማለት ነው። በሌላ በአማርኛ ምንም ሌላ ግዕዝ ነው እኮ መምህር አስተማረ ማለት፣ መምህር ማለት ማስተማር አስተማሪ ማለት ነው። ስለዚህ የሚያስተምር ሰው መምህር ነው። ሃይማኖትን እያስተማረ ያለ ሰው እንኳን አይደለም ፊዚክስ የሚያስተምር መምህር ይባላል። መምህር ስትሆኑ okay፣ ዕቅበተ እምነት ላይ ስትመጡ ከሌላው ምዕመን ትለያላችሁ ማለት ነው። በሌላ አነጋገር ግዴታ ነው፣ ግዴታ ነው። ከጠጩም ከሰካራሙ ትለያላችሁ እናንተ፣ ከጨፋሪው ከዘፋኙ ትለያላችሁ እናንተ። እናንተ represent የምትደረጉት በሃይማኖቱ በኩል ነው ማለት ነው። Okay፣ በሃይማኖቱ ነው የምትወከሉት። ስለዚህ ከጀርባዬ ክርስቶስን እንዳላሰድብ፣ ቤተክርስቲያንን እንዳላሳድብ ምንድን ነው ማድረግ ያለብኝ የሚለውን እውነት እንደው ታሳቢ ብታደርጉት እውነቴን ነው እንዴ። ለምሳሌ አንድ የቆረበች ወጣትና አንድ ያልቆረባች ወጣት እንደ የሆነ ቦታ ላይ ለመዝናናት ቢሄዱ እና እንደው እዚያ መካከል ድንገት ጭፈራ ቢነሳ ሁለቱም ቢሳሳቱም እንኳ ቆራቢዋ የቆረበችው እንደ ልቧ relax አድርጋ ኃጢአትን ማድረግ አትችልም። ሕሊናዋ ይወቅሳታል። አይ እኔ እኮ ቆራቢ ነኝ። በነገራችን ላይ ስጋውና ደሙ አንዱ ከሚሰጠን ጥቅም የኃጢአት ልጓም ይሆነናል። ኃጢአት እንዳንሰራ ገቶ ይይዘናል። እኔ እኮ ቆራቢ ነኝ፣ እኔ እኮ የክርስቶስ ነኝ። ክርስቲያን መሆን በራሱ ከዓለም የሚለየን እኔ እኮ የክርስቶስ ነኝ፣ እኔ እኮ የእግዚአብሔር ቤተ መቅደስ ነኝ እንድንል ይረዳናል፣ ያግዘናል፣ ከኃጢአት ይጠብቀናል። ኃጢአትን ማስተስረይ ብቻ ሳይሆን ስጋው ደግሞ ከኃጢአትም ወደ ኃጢአት እንዳንሄድም ማዕቀብ ይሆነናል ነው። ስለዚህ ወደዳችሁም ጠላላችሁም መምህራን ናችሁ። ዲያቆን ላትሆኑ ትችላላችሁ። Yes፣ ግን እያስተማራችሁ ነው፣ መምህራን ናችሁ። ስለዚህ ተጣላችሁ። Okay፣ አንደኛ መጣላት ለምን ተጣላችሁ አይባልም። ተመ ወይ ታብሱ ይላል መጽሐፍም። መቼም ሰው ይቆጣል እ ሰው ሲበላ ሲጠጣ ደሙ ይፈላል፣ ሙቀት ይሰማዋል። አራቱ ባህርያተ ሥጋ እነዚህ እርስ በርሳቸው ይናወጣሉ። አንዱ አንዱን ለመቃወም ይነሳል። እንደዚህ ያሉት ነገሮች በስጋ መገለጦች ይኖራሉ። ግን አንደኛ እንደ ቤተ ክርስቲያን ሕግና ስርዓት ሄዶ ዝም ብሎ ይቅርታ ቅድም በድዬ ነበር፣ ማንም አስታራቂ በሌለበት ሄዶ ወንድሜ ቅድም በድዬ ነበር፣ እህቴ ቅድም በድዬሽ ነበር ይቅርታ ብሎ ይቅርታ መጠየቅ፣ ተበድሎም በድሎም ይቅርታ መጠየቅ። እኛ የበደሉን ይቅር እንደምንል አቤቱ ይቅር በለን ብለን አይደለም እንጸልይ። በነገራችን ላይ ይህንን ጸሎት የሚጸልይ ሰው ተጣልቶ ቂም በቀል ይዞ ይህንን የሚጸልይ ሰው ሁለት ኃጢአት ይሰራል። አንደኛ ተጣልቷል፣ ጸብ ኃጢአት ነው፣ ወንድምን መጥላት። ሁለተኛ እግዚአብሔርን ይዋሻል። ምን ብሎ? ተጣልቶ የሚጸልይ ሰው እኛ የበደልነውን ይቅር እንደምንል ይቅር በለን ብሎ በእግዚአብሔር ፊት ይዋሻል። እግዚአብሔርን መዋሸት ነው ይሄ። አባታችን ሆይ ብለህ ካልክ በኋላ የበደልኩትን ይቅር ብያለሁ ሳትል ካልክ በደል ነው ማለት ነው፣ በደል ነው። ስለዚህ ወንድምን ይቅር ማለት ነው። መገሰጽ፣ መቆጣት by the way እንትን ጸብ አይደለም። እንደዚህ አድርጋችሁ የምትወስዱ ገና ካላችሁ በጣም አደጋ ነው። አንደኛው ይሄንን ማድረግ ነው። ሁለተኛ አይ በደሉ ከፍ ያለ ከሆነ ሽማግሌ መላክ፣ ሽማግሌ መላክ። ሽማግሌ ልኮ ምን አይነት ሽማግሌ? ኦርቶዶክሳዊ እንዴ፣ ኦርቶዶክሳዊ የሆነ ክርስቲያን የሆነ ሰው ጠርቶ ማስታረቅ አለበት። እውነት ለመናገር እነዚህ ሁለቱን ተጣልተው ከሆነ፣ ተሙና ፈለገ ተጣልተው ከሆነ ልደተ ቃል አያስታርቃቸውም? ዘማርያም አያስታርቃቸውም? አክሊል አያስታርቃቸው? ኢዮብ ምን ይሰራል? ወንድሞች አያስታርቋቸውም? ደምረው አያስታርቃቸውም እንዴ? ነው እርቅን አረቄ ልጠጡበት ነው እዚህ ጋር መታችሁ ቲክቶክ ላይ ንግድ ነው። Okay፣ ታርቃችሁ ደግሞ ከሆነ okay፣ እራሳችሁ ቤት ደግሞ እኮ እንደኛ follower የሌላቸው ምናምን እንኳ ብትሆኑ እንግዲህ ብዙ ሺህ ተከታይ ያላቸው ናቸው። ለምንድን ነው ጴንጤ ቤት ገብቶ እንደዚህ ያለ ፖለቲካ መስራት የፈለገው? ለምንድን ነው? ሰውን መውደድ ሌላ ነው፣ ሃይማኖት ደግሞ ሌላ ነው። ጴንጤን ውደዱ ማለት ከጴንጤ ጋራ በእርቅ ምክንያት አብራችሁ ቁማችሁ ጸልዩ ማለት ነው። አይ ሳይጸልይን ያስታረቀን ከሆነ ደግሞ እርቁ ራሱ ጤነኛ አይደለም። አባታችን ሆይ ያልተባለበት፣ እግዚአብሔር ያልከበረበት እርቅ ራሱ እርቅ አይደለም። ይሄ ፖለቲካ ነው። ይሄ seriously። ስለዚህ በወንድማማቾች መካከል ጸብ ሲኖር ወንድማማቾች ያስታርቁ። አለበለዚያ ማስታረቅ ካልቻላችሁ ዕቅበተ እምነቱ ምኑን ነው የምትሰሩት? ትክክል አይደለም። ስለዚህ እኔ ያዘንኩኝ ጴንጤ ቤት ሄደን ታርቀናል፣ እገሌ ያስታርቆናል። ይሄ እኮ ለጴንጤ ዛዘሯ እኮ ለመናፍቅ credit መስጠት እኮ ነው። እኔ ትክክል አይደለም። እነ ጴንጤ ቢጣላ ቀለሜ እኔን ጠርቶን አስታርቀን ከአንድ ከማን ነው ከአማን ሻሎም ጋር አስታርቀኝ ይለኛል። እንዴት እኔን እንዴ? እኮ በቃ ጴንጤን መናቅ እኮ ነው። ጴንጤነትን መናቅ ነው። እሱ አያረገውም። እሱ ፓስተሮችን ጠርቶ ነው አስታርቁኝ የሚለው። ኦርቶዶክሳውያን በዚህ ነገር አትዋረዱ። ትክክል አይደለም። ዕቅበተ እምነት ማለት በነገር ሁሉ ምሳሌ መሆን ማለት ነው። By the way እምነትን እጠብቃለሁ ብለህ አንተ ራስህ የምትጠበቅ ከብት ከሆንክ እኔ መጠባቂ መሆን አትችልም። No more ማስተማር አቃቢ እምነት መሆን አትችልም። ትክክል አይደለም። የእውነቴን ነው። እና ምሳሌ ንሁን። ይኸውላችሁ ምሳሌ መሆኑን የምንጠላ፣ መምህርም መባል የምንፈልግ ግን ምዕመንም መባል የምንፈልግ ከሆነ እኔ ትክክል አይደለም። ይሄ እንደ እንትና መሆን ነው፣ እንደ ኦዚያን። ኦዚያን እንደ ካህናት ገብቼ ካላጠንኩ አለ። ወይም እንደ ቆሬ ልጆች ማለት ነው። የቆሬ ልጆች እንዴ እንዳውም በቃ ማን ሙሴም ከከለከለን ራሳችን ገብተን እናጥናን ላሉ የተለበለበ ግንድ ነው የሆኑት። መሬት ተከፍታ ነው የዋጠቻቸው። ኦዚያንም ያደረገው እንደዚህ ነው። በአዛርያስ በካህኑ አዛርያስ ፊት እምነ መንግሥት የዐቢ ክህነት ካህናቲከ ይለብሱ ጽድቀ እያለ ነገሩን ሲያጣጥልበት፣ እንዲያውስ በአባቴ በኩል ከነገደ ይሁዳ ብሆን በእናቴ በኩል ከነገደ አይደለሁምን ብሎ ገብቶ ዕጣኑን ይዞ ሊያጥን ገባ ቤተ መቅደስ። ንጉሱ ክህነት ሳይኖረው ማለት ነው። ለምጽ ወጣበት። ነቢዩ ኢሳይያስ በዘመኑ የነበረ ነቢይ ነው። ዝም አለው፣ ፈራ። ባለመናገሩ አንደበቱ ድዳ ሆነ። ትንቢት ተነሳው። 3 ዓመት ሙሉ ከትንቢት ተነስቶት ነው የኖረው። በኋላ ትንቢተ ኢሳይያስ ምዕራፍ 6 ላይ እንደምንመለከተው በዓመተ ሞተ ዖዝያን ርኢክዎ ለእግዚአብሔር ብሎ ራሱ ነቢዩ ኢሳይያስ ዖዝያን በሞተ በዓመቱ ነው አደለ? እግዚአብሔርን በረጅም ዙፋን ላይ ተራራ ላይ ከፍ ብሎ አየሁት፣ ከንፈሮቼ የረከሱብኝ ሰው በመሆኔና የእርሱን አይቻለሁና ወዮልኝ ጠፋሁኝ። እንዲህ ሲል ሰማሁት። ማንን እልካለሁ ሲል ሰማሁት። እኔ አንደበተ ዲዳ ነው መናገር አልችልም እንጂ እኔን ላከኝ አልሁት። መልአኩ መጥቶ በእሳት አይደለ እንዴ እሳት በጉጠት አለከፈው። ከዚያ ነብዩ እሳት ሆነ። ኑ እንዋቀስ ይላል እግዚአብሔር ብሎ ማስተማር ጀመረ። ስለዚህ ዖዝያን ለምጽ የወጣበት ለምንድን ነው?
ያለ ቦታው ንግስናውን ጥሎ ክህነት ካህን ሆናለሁ በማለቱ ነው። ባለመገሰጹ ነቢዩ ኢሳይያስም ትንቢት ተነስቶታል፣ አንደበቱ ድዳ ሆኗል። በነገራችን ላይ አለመናገር ጤንነት እንዳይመስላችሁ፣ ትዕግስት አይደለም። ሰው ሲያጠፋ ማንመክር ከሆነ የበጋሻ ውጣ። እኔ ደንዳና አቃቤ እምነት የለም። የደነደነ፣ ምክር የማይሰማ፣ ተግሳጽ የማይሰማ እቡይ የሆነ ሰው አቃቤ እምነት መሆን አይችልም። በነገራችን ላይ የኃጢአት ትልቁ ምንድን ነው ተብላችሁ ብትጠየቁ ምንድን ነው የኃጢአት የመጨረሻ የኃጢአት ቁንጮ ርዕስ የሚባለው ትዕቢት ነው። ትዕቢት ነው። ትዕቢት ነው። ዲያብሎስ የወደቀ በትዕቢት ነው። የመጀመሪያው ዲያብሎስ የወደቀው በትዕቢቱ ነው። እኔ ፈጣሪ ነኝ ማለት ነው። የሰው ልጅ ራሱ በትዕቢት ነው የወደቀው። የምድሩ አልበቃው ብሎ የሰማዩን ተመኝቶ በትዕቢት ሌላ ፈልጎ፣ ይሄ ትዕቢት መጥፎ ነው። By the way እቡይነት ትክክል አይደለም። ቤተ ክርስቲያንን አክብሩ፣ ዝቅ በሉ። ለምን ተናገራችሁኝ፣ ያዙ ይልቀቁኝ ከምትሉ ራሳችሁን አቅቡ። አለበለዚያ ውረዱ ከዚህ፣ እዚያው ምዕመን ሁኑና እንደ ምዕመን ቀጥሉ። እንዴ ትክክል አይደለም። በቃ ስለዚህ ስትጣሉ ኦርቶዶክሳዊ ያስታርቃችሁ፣ ስትታረቁም እዚያው ጨርሱ። ምን ቲክቶክ ላይ መታችሁ ምንድን ነው እንዴ? ባልና ሚስትም ሲጣሉ ቲክቶክ እንዴ ያለ ነገር በጣም ነውር እኮ ነው። በመድኃኒዓለም የሚስቱን ገመና ይዞ መጥቶ የሚያወራ ምዕመን አለ እዚህ ቲክቶክ ላይ። እንዴ ከሚስቴ ጋር በተጋጨው ቁጥር እየመጣው ቲክቶክ ላይ የማወራ ከሆነ ይሄ personal disorder ነው፣ በሽተኛ መሆን ነው። እንዴ ሁሉ ነገር እኮ ቲክቶክ ላይ አይወራም። By the way ቲክቶክ ላይ መታችሁ ካወራችሁት በኋላ ራሳችሁን guiltiness ይሰማችኋል። ራሱን ብዙ ሰው የሚያጠፋው በዚህ ምክንያት ነው። እንዴ አንዳንድ ነገር አይነገርም፣ እዚያው ድብቅ ሽፍን። ሁሉን ነገር ቲክቶክ ላይ መታችሁ live ላይ ትሰሩታላችሁ። ይሄ እኮ ትክክል አይደለም እኮ። እርቃችንንም ገንዘብ መሰብሰቢያ የሆነ ነገርም ፈጥረን የሆነ ሰው ሲታሰር በሱ መታሰር ቃርሚያ ፍለጋ ትክክል አይደለም። ይልቁንስ ድምፅ ለወንድማችን ማን ነው ለዚያ ለቡሩክ ይኸው ምስለ እንትን ስዕለ እመቤታችንን ስዕል ቀደደ ልጅቷ፣ እሷ በነፃነት ትኖራለች፣ ወንድማችን ታሰረ። በማን ምክንያት? እዚህ ጋር ወጥቶ ኦርቶዶክሳዊ ይሄ ትክክል አይደለም በእውነቱ። አቤት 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 አቤት! እኔ ከቤተ ክርስቲያን መታመም በላይ፣ ከቤተ ክርስቲያን መነካት በላይ የግለሰቦቹ መነካት እኔ አያመኝም። Seriously, even ከራሴ በላይ ሊያመኝ የሚገባ እንደ ክርስቲያን የቤተ ክርስቲያን ጉዳይ ነው። የእመቤታችንን ስዕል ቀዳ ይሄንን ነው የምትሰግዱለት ብላ መላ ኦርቶዶክሳውያንን የተሳደበች ልጅ ዛሬ በከተማው ዘና ብላ እየኖረች ቡሩክ ያደረገው ነገር ትክክል አይደለም ስትል አንተ ባንዳ በመሆንህ ይኸው ወንድማችሁ ታስሯል። ፍትህ ለወንድማችን። ከዚያ እሱ በታሰረበት አንተ ትመጣና ደግሞ ትነግዳለህ። ያውም ባልተዘጋጀህበት መተህ ደግሞ ሌላ መተህ ደግሞ ሌላ ስህተት። እቡይነትን አርቁ፣ ከእናንተ ይራቅ። እንደዚህ ያለ ነገር ትክክል አይደለም። አለበለዚያ ውረዱ። የምን አቃቤ እምነት ነው? ራስህ አንተ መጠበቅ ካቴና እጅ ላይ ሊገባ የሚገባ እብድ ነህ። Thank you.
እሺ አባታችን
ሰሙ ይሰማል።
እሺ Unapologetically
አባታችን እንዳያመልጡ ፍቱኝ አባዬ።
እሺ ሀኒዬ እሺ።
ቃለ ሕይወት ያሰማልን አባታችን። ቅድም ይቅርታ ስላልቻልኩ ነበረ፣ ይፍቱን ይባርኩን ብያለሁ። በመጀመሪያ እርሱ እኔ በእውነት ለክብሮት ሳይጨነቁ ለስራዎት ብቻ ስለ ራሱት ሳይጨነቁ ሁሌም ለእውነት ለሕሊናው ስለሚኖሩ እግዚአብሔር ነው ዋጋ የሚከፍለው። የመንጋ ስድብ፣ የቲክቶክ መንጋ ስድብ ሳያሸንፉት ሳይበግሩት እስካሁን መጥተዋልና ያው እኛም ያለነው በዛ በዛ ነው ማለት ነው። እንደናንተ እውነትን የሚጋፈጡ ማያስመስሉ ለሕሊናቸው የሚኖሩ ቤተክርስቲያንን ከምንም ከምንም በላይ የሚያስቀድሙ እንደ እርሱ ያሉ አባቶች በመኖራቸው በእውነት በቁጥርም አንድ ሁለት ሶስት ብትሆኑ ነው። እርግጥ እርሱ ግን ቀዳሚ ሆኖትና በእውነት በጣም ነው ደስ የሚለኝ እኔ በእርሱ። ብዙዎች እያዩ ዝም ይላሉ፣ ስድብ ይፈራሉ፣ ወይ ደግሞ ገቢ ይቀንስብናል ብለው Calculated የሆነ አገልግሎት ነው የሚያገለግለው። አብዛኛው የነጋዴ የ accountant ስራ ነው የሚሰራው። ወይ ፍቅር ይቀንስብኛል ይላል፣ አንቱታው ይቀርብኛል ይላል። እንዴ እኔ አባት ከአንተ ብዬ እንዴት ነው ቲክቶክ በገባው ቁጥር ስድብ የምጠጣው ብሎ ይፈራል። እና የራሱን ዙሪያውን አይቶ ጥቅሙን አይቶ ድምፁን አጥፍቶ ነው የሚሄደው ማለት ነው አብዛኛው። እታች ያለነው ደግሞ እንደኛ አይነቶቹ ብንናገር ብዙም ተደማጭነቱም የለም። ቀንተህ ነው፣ እንዲህ ብለህ ነው፣ እንዲህ ብለህ ነው ታርጋ ነው የሚለጠፈው። ግን በእናንተ ደረጃ እንደዚህ ሲነገር ብዙ ምዕመን ላይ ተጽዕኖ ይፈጥራል። እኔ በዛሬው የተናደድኩት ያው የሚያናድድ ነገር በየቀኑ ስለሆነ በልደት ነው። ልደተ ቃል በተለየ አይን ነው ማየው እኔ ልደት አዋዋል አለ አይደለ፣ ጓደኝነት እንደዚህ መሳሳቡ እንደዚህ አይነት ነገሮች ይዘውት ነው እንጂ ልደትን ቅድም ቀሲስም እንዳሉት አስተሳሰቡም አካሄዱም አይምሮም ኦርቶዶክሳዊ mindset ያለው ልጅ ነው። ሰዎችን የሚሰማ ነው፣ ትሁት ነው። ማንም ሊመክረኝ ሊዘክረኝ አይችልም የሚል አስተሳሰብ ያለው ሰው አይደለም እና የእሱ መኖር አይሰማም እንዴ ሰሙ?
ድምፅ ታፍኖ ነበረ።
አሁን ድምፅህ በደንብ መጣ።
ይሰማል። ቀጥል።
ቀጥል።
ጭራሽ አትሰማም፣ አትሰማም።
አሁን ዝም ብለሃል።
ኧረ አሁንስ?
አሁን መጥተሃል።
ያ ይነገረዋል፣ ግን ያው ከአዋዋልና ከተለያዩ እንትኖች አንጻር ስለሆነ እረዳዋለሁ። በሂደት የሚያስተካክል ይመስለኛል። ሁለቱ ላይ እንኳን ተስፋ ከቆረጡት ውስጥ ነኝ። ይህን ለማለት ነው። እግዜር ይስጥልኝ። ለመምህር ጌታሁን እድሉን ስጠው።
እሺ መምህር ጌታሁን ያ ሁላችንን ባማከለ መልኩ ሀሳብ ይስጡንና።
ጥሩ እሺ። በድጋሚ መላከ ገነት ቃለት ያሰማልን። አንጀቴን ነው ቅቤ የሚያጠጡትና እሳቸው በተናገሩት ላይ መናገር የእሳቸውን እንደው ማበላሸት እንዳይሆንብን። እንግዲህ እኔ ብዙ ጊዜ የምናገረው ነገር አለ። የዚህ የቲክቶክ መንደር በሁለት መንገድ ነው ከፍዬ የማየው ብዙ ጊዜና የመጀመሪያ በጣም በጥቂቱ ጥሩ side አለው። እንደው በርትተን ተናበን ተስማምተን ተከባብረን አባቶቻችንን አስቀድመን እየታዘዝን በጋራ ብናገለግልበት በጣም የሚጠቅም ጥሩ እንደው ቤተክርስቲያናችንንም በደንብ ለማሳወቅ የሚረዳ platform ነው ብዬ አምናለው። ያንን ማድረግ ነው እንግዲህ አሁን የተሳነን በየአቅጣጫው አሁን ሲነሱም የነበሩ ነገሮች ወደዛ መሄዳቸው ሁሉም የየራሱ ነገር መኖሩ ያንን በአግባቡ እንድንጠቀም አልረዳንም እና በተወሰነ እንግዲህ በግልም የሚፍጨረጨሩ እንደ አባታችን ያሉ አንዳንድ ወንድሞችም የተወሰነ ነገር ቤተክርስቲያንን የሚያሳውቅ ወይም የቤተክርስቲያንን ነገር በደንብ የሚገልጥ ነገር እየታገሉ እየሰሩ ይገኛሉ። I wish በደንብ ተግባብቶ ተናቦ በጋራ መስራት ቢቻል ብዙ ነገር ማድረግ እንችል ነበረ እና ለዛ አልታደልንም። እንደው አንዱ እሱ ነው። ሁለተኛውና እኔም ብዙውን ጊዜ እንግዲህ ብቅ ጥልቅ የምለው በጣም መጥፎ side ኡ በጣም ብዙ ነው። አሁን ቲክቶክን ማለት መጥፎ side ኡ በጣም ብዙ ነው። አንደኛው መጥፎ side ኡ በቃ ሁሉም አስተማሪ የሆነበት ነው። በእኛ ቤተ ክርስቲያን ደግሞ እንደዚህ አይነት ነገር የለም። መምህራን የሚባሉ ቤተክርስቲያን የምታውቃቸው በደንብ ተጠያቂ የሆኑ እና ሙሉ የሆኑ ማለት ነው። መምህር ማለት በቤተ ክርስቲያን መቼም መላከ ገነት በደንብ ያብራሩታል በኋላ ላይ፣ ተጠያቂ የሆነ በቃ ለቤተ ክርስቲያኒቱ የቤተ ክርስቲያኒቱን ትምህርት በደንብ እንትን ማድረግ የሚችል ማለት ነው የሚገባኝና አሁን ግን ቲክቶኩ ላይ ሴቶቹም ወንዶቹም ልጆቹም ሕፃናቱም ትልቁም ትንሹም በቃ ተቺ፣ ሰባኪ፣ አስተማሪ የሆነበት ነው እና የሚማረው አካል የለም ማለት ነው። እና ይሄ በጣም አደገኛ ነው። በነገራችን ላይ በተለይ በኦርቶዶክሳዊ mindset ላለን ሰዎች በጣም አደገኛ ነው፣ አደገኛ አካሄድ ነው እና በቃ ጥራዝ ነጠቅነትን፣ እኔ አውቃለሁ ባይነትን፣ እነዚህ ነገሮች በጣም የሚያጎላ platform ስለሆነ በዚህ በጣም ብዙ ደስ አይለኝ። ሌላው መከባበርን ራሱ መከባበርን አናይም። በቲክቶክ መንደር ላይ ሳናቀው ሁላችንም በቃ እንድንከበር የምንፈልግ እንጂ አክባሪዎች ልንሆን አልቻለም። እንግዲህ እኔ so far የሚገጥመኝ በጣም ጥቂቶች አሉ። እንግዲህ 100% እያልኳችሁ አይደለም መቼም ያለ ምልክት ስለማይተወን ለምልክት የሚሆኑ አሉ እና ከነዛ በስተቀር አብዛኞቻችን በቃ ክብር ፈላጊ ነን፣ አቦ አቦ ባይ እንደዚያ እንደዚያ ነገሮች። እነዚህ በጣም አደገኛ side ኡ ነው በጣም ቲክቶክ ላይ። ሌላው በጣም ቅድም አባታችን በጣም አተኩረው ሲገልጹ እንደነበረው business oriented ናችን ነን። ብዙዎቻችን በቃ business oriented ነን። Followers ን ማብዛት፣ እንደዚህ ማድረግ፣ ከዛ በዛ ላይ እንትኖችን ማግኘት፣ እነዚህ ነገሮች እና በቃ ይሄ business oriented የሆነ mind ተይዞ ነው እዚህ ላይ የሚመጣውና so የቅድሙም የተባለው ከዛ angle ነው። አሁን እንደው የእርቀ ሰላም ጉዳይ ሳይሆን እንትኑን ባላየውም እናንተ ስታወሩት ስትነጋገሩ ከነበረው ስነሳ እንትኑ ይታወቃል። በቃ setup ኡ የቲክቶክ መንደር ይሄ እንደሆነ ይታወቃል እና ትልቅ የገቢ ምንጭ ነው። ቅርብ ጊዜ አዲስ አበባ ሄጄ ነበር እና ብዙ ጉድ ሰምቼ ነው የመጣሁት እና ብዙዎቹ ባለሀብት የሆኑበት ነው። ስለዚህ business oriented ናቸው በቃ አብዛኞቹ እና ከዛ አንጻር በጣም የሚጎዳ ነው። በተለይ በቤተክርስቲያን ጉዳይ ስናነሳ በቃ የሚጎዳ ነው። ወይራስ ደግሞ አይታችሁ ከሆነ በጣም ጥሩ ትምህርት የሚሰጥባቸው ሊቃውንቱ የሚሰበሰቡባቸው ጋር ስትሄዱ ተማሪ የለም። ለምንድን ነው ሲባል በቃ አሁን ያልኳችሁ መሰረታዊ ነገር ነው። ስለዚህ በአጠቃላይ ቲክቶክ መንደር በጣም ውጥንቅጡ የወጣ መንደር ስለሆነ በጣም ጥንቃቄ ይፈልጋል ነው እንግዲህ ቅድም የተነሳው ነው። ለዚህ ነው አሁን ሌላ አንድ point ልጨምርና እንደ ወደ ማጠቃለያው ልሂድ። ሌላኛው ደግሞ ሳናቀው አሁን ያለው ይሄ ምንድን ነው ያልተቀደሰ ጋብቻ ይላሉ አይደል አባቶቻችን፣ ያልጣማቸውን ነገር ያልተቀደሰ ጋብቻ ከመናፍቁም ከአሕዛቡም ጋር በሚኖረን አንዳንድ ትርኮች ሳናቀው የነሱን ዘይቤ የነሱን ይትባህል ለምደን የኛ ለቀነዋል። ይሄ በደንብ አሁን እንደው በደንብ ያስተምራሉ የምትሏቸው በጣም የተወሰኑ ወንድሞች አባቶች ካልሆኑ በስተቀር ምሳሌ ቅዱሳንን ቅዱስ ጳውሎስ ብሎ መጥራት በጣም የሚናፈቅ ሆኗል። ቲክቶክ ላይ ብዙ ጊዜ አልሰማም። በጣም በተወሰኑ አባቶችና ወንድሞች ነው እንጂ የምሰማው ጳውሎስ እንዳለው፣ ዮሐንስ እንዳለው፣ ጴጥሮስ እንዳለው ምናምን ይላል። በቃ ይሄ አሁን በቤተ ክርስቲያናችን አባቶች ሲሉ እንስራ እንኳን ማንጠልጠያ ያለው ይላል። እንኳን ቅዱሳን ቀርተው በምድር ያለን እንኳን በእድሜ የተነሳ አቶ ጋሼ ምን ተብሎ ይሰጣል። እና ይሄ የቤተ ክርስቲያን ባህል ይሄ ተለማምደናል።
ነበር። ከጠዋት እስከ ማታ እየተጫጫሱ ነበር። አሁን አጠገብ ላጠገብ እኮ ሆነው ነው ደግሞ እኮ ላይ እንትን የሚገቡት። የልደተ ቃልን background እና የፈለገን background እዩ፣ background ኣቸውን። የሚያሳዝነው ግን የእነዚህ መጫወቻ የሆነ ኦርቶዶክስ ነው።
ምን ነው ኦርቶዶክስ አይደለ እንዴ? ምን ሊሰራ ነው ፓስተር ቤት ሄዶ አስታርቁኝ የሚለው? ኦርቶዶክስ ቤተክርስቲያን ውስጥ ካህን የለም እንዴ? ወንድሞች የሉም እንዴ ኦርቶዶክስ ቤተክርስቲያን ውስጥ? እውነት እነሱን ለማስታረቅ መዝሙር ያሬድ አንሶ ነው? ዲያቆን ዘማርያም አንሶ ነው? እነዚህ ለማስታረቅ አንሶ ነው ወይ? ንገሩን እስቲ። እነ ቀሲስ ዲበኩሉ አንሰው ነው? ቀሲስ ዲበኩሉ ከፍተው ኑ ቢሏቸው እነዚህ ልጆች ይመጣሉ? ምክንያቱም ሽቀላ የለም አይመጡም። መዝሙር ያሬድ ከፍቶ ኑ ቢላቸው ይመጣሉ? አይመጡም። ሽቀላ የለማ። ሽቀላ ጴንጤውም ኦርቶዶክስም gift እንዲሰጥ የተመጣው የት ነው? እዚህ ነው። ይኸውላችሁ gift ሲሰጥ ፊታቸው ተቀየረ፣ ተጀመረ። አሁን አይወጡም፣ በቃ አይወጡም። ይሄንን ነው ስንጮህ የነበረው። ጩኸታችን እዚህ ድረስ ነበር። ንግዱ ይቁም፣ ቤተ ክርስቲያን ላይ ያለው ንግድ ይቁም እባካችሁ ስንል እውነት ካህን ጠፍቶ ነው እዚህ ሰውዬ ጋር እዚህ ፓስተር ጋር እውነት እንዲህ መሳቂያ ምን ነው? Gifter ኦቹ ጴንጤዎች ናቸው። ጴንጤዎች ናቸው gifter ኦቹ። አሪፍ አድርጎ promotion እየሰሩላቸው ነው። አሪፍ promotion።